ቢስሚላህ አልሐምዱሊላህ። ገላን ለመታጠብ ሁለት መንገድ አለ። ሁለት መንገድ አለ። አንደኛው መንገድ የሚያብቃቃ ነው። በዚህ መልክ ብትታጠብ ትክክል ነው፣ ብትታጠቢ ትክክል ነው። ሁለተኛው አይነት ደግሞ የነቢይን ሰለላሁ ዐለይሂ ወሰለም ሱና የተከተለ መንገድ ሲሆን እጅግ የተሟላ፣ እጅግ የተሟላ መንገድ ነው። የመጀመሪያው አተጣጠብ በልቤ መነየት፣ ገላን ለመታጠብ መነየቻ ቦታ በሆነው ልብ በቀልብ መነየት፣ ገላዬን ልታጠብ ነው። ለምሳሌ ለጀናባ ወይ ደግሞ ከወር አበባ በኋላ ወይ ደግሞ ከወሊድ ደም መቋረጥ በኋላ ወይ ደግሞ ዝም ብሎ ተራ ትጥበት በልብ መነየት አበቃ። በልብ ማሰብ ያንን ነገር። ሁለተኛ ከዛ በኋላ ምን ይደረጋል? ሰውነትን በሙሉ ከራስ ፀጉር እስከ እግር ጥፍር ድረስ ሰውነትን በውሃ ማዳረስ፣ በውሃ ማዳረስ። በተለይ ደግሞ እዚህ ጋር ፀጉርን ውሃ በደንብ እንዲደርስ፣ በተለይ እስከ ቆዳ ድረስ በደንብ እንዲደርስ ማጠብ፣ አሸት አሸት ማድረግ። እንዲሁም ደግሞ ውሃ ሊደርስ የማይችልባቸው ቦታ ለምሳሌ ብብት አካባቢ፣ ከጉልበት በስተጀርባ ያለው ቦታ፣ አፍን መሞጥሞጥና አፍንጫን መሰርነቅ፣ እነዚህን ማሟላት። ይሄ የመጀመሪያው ነው። ሁለተኛው አይነት ይህን ካደረግን በቂ ነው። ለየትኛውም አይነት ትጥበት፣ ለጀናባም፣ ለወሊድ ደምም፣ ለወር አበባም ይሆናል። አሁን የነገርኳችሁ። ሁለተኛው ደግሞ የነቢ ሰለላሁ ዐለይሂ ወሰለም ፈለግ የተከተለ፣ መንገድ የተከተለ ነው። ይሄውም አንደኛ በልብ መነየት እንደ ቅድሙ፣ ሁለተኛ ቢስሚላሂ ብለን የእጅ መዳፎቻችንን ሶስት ጊዜ ማጠብ ቢስሚላሂ ካልን በኋላ፣ ከዚያ በኋላ ብልቶችን ማጠብ፣ ብልቶችን ማጠብ ወንድም ሴትም። ከዚያ በኋላ ውዱ ማድረግ፣ ከዚያ በኋላ ውዱ፣ የሰላት ውዱ ማድረግ። ከዚያ በኋላ የተቀረውን የሰውነት ክፍል ከፀጉር በመጀመር ፀጉርን ሶስት ጊዜ ውሃ በደንብ እሽት አድርጎ ማጠብ፣ በውሃ እሽት አድርጎ ፀጉርን ማጠብ፣ ውሃ በደንብ እንዲዳረስ። ከዛ በኋላ የተቀረውን የሰውነት ክፍል ማጠብ። መጀመሪያ የቀኝ ክፍል፣ የቀኝ ጎንን ማጠብ። Okay። ከዚያ በኋላ የግራ ጎኔን ማጠብ፣ በደንብ አድርጌ ውሃን በደንብ ለሰውነቴ እንዲዳረስ ማድረግ እንደ ቅድሙ እጆች፣ እግሮች መካከል፣ ጣቶች መካከል ቅድም እንዳልኩት ሰውነትን እሽት አድርገን ማጠብ። ይሄ የነቢይን ሰለላሁ ዐለይሂ ወሰለም ሱና የተከተለና ምርጡ በላጩ ይሄ ነው። አላህ እኔንም እናንተን የሚወፍቀን። በዚህ አይነት መልክ በተቻለ መልክ ብትታጠቡ ይመረጣል። ጀዛኩሙላህ ኸይረን።